ይሄንን setting ካላስተካከላችሁ እመኑኝ በራሳችሁ ስልክ ትሰለላላችሁ። ሰላም የተከበራችሁና የተወደዳችሁ የዴቪንፎ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ አማን ሁሉ peace ነው። ዛሬ አንድ አሪፍ የሆነ መረጃ ይዤላችሁ መጥቻለሁ። በዛሬው መረጃችን እንግዲህ የምንመለከተው ስልካችን ላይ ካለኛ ፍቃድ ካሜራችንን፣ ካለኛ ፍቃድ GPS ኣችንን፣ ካለኛ ፍቃድ voice ኣችንን የሚጠቀሙ እንዲሁም ደግሞ ፋይሎቻችንን የሚያስተላልፉ ወደ ሌላ አላስፈላጊ ነገር የሚያስተላልፉብን እንትኖች አሉ፣ setting ኦች አሉ። እነዛ setting ኦችን እንዴት off ማድረግ እንደምንችል አሳያችኋለሁ። የሚገርማችሁ እዛው ጎግል ላይ ነው ይሄ ነገር ሁሉ እየተላለፈብን ያለው። Smart ስልክ እስካለን ድረስ እንግዲህ ብዙ ነገር search እናረጋለን፣ ብዙ ነገር access እናረጋለን። ያ access የምናረገው search የምናረገው ነገር ደግሞ በየጊዜው እየተጠራቀመ ወደ ጎግል ይላክብናል። ስለዚህ ያ ነገር እንዳይደረግብን አዲስ ስልክ የምትጠቀሙ ቅድመ ጥንቃቄ እንድታረጉ፣ እንዲሁም እስከዛሬ እየተጠቀማችሁ ያላችሁ ሰዎች ደግሞ እስከዛሬ ድረስ ካለእናንተ ፍቃድ ይሄ ነገር እየተደረገ ነው። አሁን እንዴት ከስልካችን ላይ ድራሹን ማጥፋት እንደምንችል አሳያችኋለሁ። እንግዲህ ይሄ ቪዲዮ ጠቃሚ ነው። ጠቃሚ እስከሆነ ድረስ ደግሞ like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ለዚህ አስተማሪ የሆነ የዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቷን all በማድረግ በየጊዜው የምለቃቸውን አስተማሪ የሆኑ ይሄን መሰል ምርጥ ምርጥ መረጃው እንዳያመልጦ ለማንም ሳይደርስ ለእርሶ ብቻ ቀድሞ እንዲደርሶ ያደርግሎታል። ስለዚህ ይህን ቪዲዮ በድጋሚ like ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ፣ ያልገባችሁን ደግሞ comment ላይ መጻፍ እንዳትረሱ። አሁን ቀጥታ ወደ ዛሬው መረጃ ሄደን ስለ መረጃው ሰፋ ያለ እውቀት ልስጣችሁ። ስልካችሁ ላይ ዋትሳፕ፣ ቫይበር፣ ኢሞ ያላችሁ ሰዎች የተለያዩ መረጃዎችን ትላላካላችሁ በዋትሳፕ፣ በቫይበር እንዲሁም ደግሞ በኢሞ ማለት ነው። እነዚህ መረጃዎችን በምትላላኩበት ጊዜ ደግሞ የእናንተን መረጃ አሳልፎ ለጉግል የሚሰጥ አንድ setting አለ። እነዛን setting ኦች ማጥፋት አለባችሁ። ካላጠፋችሁ እናንተ daily የምትላላኳቸውን ፎቶዎች ሊሆን ይችላል፣ voice ኦች፣ የተለያዩ ነገሮችን ወደ ጉግል እየወሰደ ይሰጥብናል ማለት ነው። እሱ ብቻ አይደለም። ለምሳሌ ጉግል ላይ ገብታችሁ search የምታደርጓቸው የተለያዩ site ኦችን ቀጥታ ጉግል ላይ እየገባ ይመዘግብብናል ማለት ነው። አሁን ላይ የሚገርማችሁ ነገር ብዙ የፖርኖግራፊ ቪዲዮዎች እንዲሁም image ኦች የታየበት ሀገር ኢትዮጵያ ነው። ይሄንንም እንግዲህ daily እኛ search የምናደርግ ከሆነ ጉግል እየመዘገበብን ነው ማለት ነው። ስለዚህ ይሄ ከመሆኑ መጀመሪያ ቀድማችሁ መጠንቀቅ አለባችሁ። ያው እስከ ዛሬ ድረስ ያረጋችሁትን ወይም ደግሞ search ያረጋችሁትን እንዲሁም የተላላካችሁትን ነገር ሲመዘግብባችሁ ነበር። አሁን ላይ ግን እንዴት ማቋረጥ እንደምንችሉ አሳያችኋለሁ ማለት ነው። በመጀመሪያ እዚህ ጋር ጉግል ላይ ከገባችሁ በኋላ፣ ክሮም ላይ ከገባችሁ በኋላ፣ እንዲሁም እንትን ተጠቃሚዎች ደግሞ አይፎን ተጠቃሚዎች ሳፋሪ ላይ ከገባችሁ በኋላ እዚህ ጋር ሶስት ነጥቧን ትነካላችሁ። ሶስት ነጥቧን ከነካችሁ በኋላ እዚህ ጋር setting የምትለዋን ትነካላችሁ ማለት ነው። Setting የምትለዋን ከነካችሁ በኋላ ወደ ታች ሸርተት በማድረግ እዚህ ጋር site setting የሚለውን ትነካላችሁ። ከነካችሁ በኋላ እዚህ ጋር location፣ camera፣ microphone የሚል ሶስት ወሳኝ ነገር አለ። አሁን እኛ በመጀመሪያ location የመጣልን location እንነካና የእናንተም የእኔም እንግዲህ እዚህ ጋር on ሆኗል። እሱን ቀጥታ off ታረጉታላችሁ። በመቀጠልም ትወጡና እዚህ ጋር ካሜራ የሚለው ጋር በመግባት እሱንም off ታረጉታላችሁ። በመቀጠልም ማይክራፎንም የሚለውንም off ታረጉታላችሁ። ይሄንን ነገር off ስታረጉ ማንኛውንም ፋይል ከናንተ ኢሞ ላይ፣ ቫይበር ላይ፣ ዋትሳፕ ላይ ወስዶ ወደ ጉግል አያጋራባችሁም ማለት ነው። ሌላ ደግሞ ምንድነው? ወደ ታች እንደዚህ scroll ወደ ታች እንደዚህ እያደረጋችሁ እዚህ ጋር ምን ታገኛላችሁ? USB ታገኛላችሁ። USB በምትገቡበት ሰዓት የእናንተ ጋር on ሆኖ ነው የሚገኘው። እሱንም off ማድረግ አለባችሁ። ይሄ ደግሞ ከኮምፒውተራችሁ ጋር አገናኝታችሁ ለምሳሌ በኮምፒውተር አገናኝተው ከስልክ ወደ ኮምፒውተር የተለያዩ ፋይሎችን share የሚያደርጉ አሉ። እነዛ share የሚደረጉ ፋይሎችንም እዚህ ላይ ቀጥታ እየመዘገበ ይይዝባችኋል። ያ ደግሞ የእናንተን ስልክ በቀላሉ ለመሰለል እንዲሁም ደግሞ የእናንተን ፋይል በቀላሉ ለማግኘት ይረዳዋል ማለት ነው። ስለዚህ እነዚህን ነገሮች ምንድነው ማድረግ ያለባችሁ?
Block ነው ማድረግ ያለባችሁ። Block ካረጋችሁ የእናንተን ፋይል በቀላሉ ማግኘት አይችልም። እንዲሁም ደግሞ አንዳንዴ እንደዚህ search የምታደርጓቸው ነገሮች ላይ search አድርጋችሁ ለምሳሌ ካሜራ የሚያስፈልገው ከሆነ ምንድን ነው የሚያደርገው? ካሜራችሁን on እንድታረጉለት ይጠይቃችኋል። እናንተ በጣም አስፈላጊ ነገር ከሆነ ካሜራችሁን on ታረጉለታላችሁ ማለት ነው። ስለዚህ ያንን on ስታረጉለት ምንድን ነው የሚሆነው? በቀጥታ ካሜራችሁን ይጠቀማል። ከዛን ሲጨርስ ራሳችሁ መዝጋት ትችላላችሁ ማለት ነው። ስለዚህ ክቡራን የዩቲዩብ ቻናሌ ቤተሰቦች በጣም በጣም መጠንቀቅ አለባችሁ። ካልተጠነቀቃችሁ የእናንተ ፋይል የእናንተ ስልክ አሁንም ቢሆን አደጋ ውስጥ ነው። ቀጥታ ወደ ክሮም ወደ ጉግል ፋይላችሁን እየላከ መረጃ ማግኘት ይችላል። በእርግጥ ይሄን ነገር ጉግል የሚያደርገው አንድ ለእኛ ጥንቃቄ፣ ሁለተኛ ነገር ደግሞ የራሱን ዓላማ ለማሳካት ነው። በአሁን ሰዓት ደግሞ የተለያዩ ነገሮች ስልካችን ላይ ሊኖሩ ይችላሉ። ለተለያዩ ሰዎች ብዙ ነገሮችን ልንልክ እንችላለን። ያን ነገር ጉግል እያገኘብን ስለሆነ ይሄንን setting በማስተካከል ብቻ ግን ማንኛውንም ነገር እንዳያገኝብን ማድረግ እንችላለን ማለት ነው። እዚህ ጋር data store የሚለው ላይ በምትገቡበት ሰዓት እናንተ access ያደረጋችሁት ነገር ተደርድሮ ይመጣላችኋል። እኔ እዚህ ጋር clear ስላረኩት ነው። እናንተ ጋር ግን በጣም ብዙ ነገር ነው የሚመጣላችሁ። ያ ነገር ደግሞ የስልካችሁን storage ስለሚያጨናንቀው ምንድነው የምታደርጉት? ከስር clear all data የሚለውን clear በማድረግ ቢያንስ ስልካችሁ ላይ space እንዲኖረው ማድረግ ትችላላችሁ ማለት ነው። ስለዚህ ክቡራን የዩቲዩብ ቻናሌ ቤተሰቦች የዛሬው መረጃ እንደሚጠቅማችሁና እንዳስተማራችሁ ተስፋ አረጋለሁ። ለብዙ ሰው እንዲደርስ እንግዲህ በመጀመሪያ like ብታረጉት ይሄ ነገር ለብዙ ሰው ይደርሳል፣ ብዙዎቹም ተጠቃሚ ይሆናሉ። እንዲሁም እናንተ ለምታውቋቸው ወዳጅ ዘመዶች ደግሞ share ማድረጋችሁን እንዳትረሱ። ምክንያቱም ይሄ በጣም ጠቃሚ ነገር ነው። የብዙዎቹ ፋይል እንግዲህ ለጉግል ከመላኩ በፊት ቢያንስ ይህንን ቪዲዮ አይተው ማስተካከል እንዲችሉ ማድረግ እንችላለን ማለት ነው። ስለዚህ ክቡራን የዩቲዩብ ቻናል ቤተሰቦች እስካሁን የነበረውን ቆይታ ይሄ ነው። እንግዲህ የዛሬው መረጃ ይህን ይመስላል። እንግዲህ በመረጃው ደግሞ በጣም ብዙ ነገር እንዳገኛችሁበት ተስፋ አረጋለሁ። መረጃውን እንግዲህ ወደ እናንተ ሳስተላልፍ የነበርኩት ዳዊት ነኝ ከዴቭ ኢንፎ።